በዓለም አቀፍ ደረጃ ለ41ኛ ጊዜ የተከበረው የዓለም የቱሪዝም ቀን በሀገራችንም በሶማሌ ክልል ጅግጅጋ ከተማ ቱሪዝም ለገጠር ልማት በሚል መሪ ቃል መስከረም 17 ቀን በተለያዩ ዝግጅቶች ተከብሯል። በሀገር በቀል የኢኮኖሚ ማሻሻያው ከፍተኛ ትኩረት ካገኙ ዘርፎች መካከል ቱሪዝም አንዱ ሲሆን በ2022 ዓ.ም የቱሪስት ቁጥሩን 7.4 ሚሊዮን በማድረስ ከዘርፉ 73 ቢሊዮን ዶላር ገቢ ለማግኘት እቅድ ተይዟል። ለዚህም በከተሞችና በገጠሪቱ የሀገሪቱ ክፍሎች ያሉትን ተፈጥሯዊ፣ ታሪካዊና ባህላዊ የቱሪዝም መዳረሻዎችን የማልማትና ለገበያ የማቅረብ እንቅስቃሴ በሰፊው እየተሰራ ነው። የሀገሪቱ አብዛኛው ማህበረሰብ የሚኖርባቸው ገጠራማ አካባቢዎችና ከተሞች ላይ ያሉት እምቅ ሀብቶችም ዘርፉን ለማሳደግ የሚረዱ አስቻይ ሁኔታዎች እንደሆኑ ይታመናል።
በገጠራማው አካባቢ ለሚኖረው ሕዝባችን ኑሮውን መደጎም የሚያስችሉ ልዩ ልዩ አማራጮች ቀርበውለትና ተመቻችተውለት በዚያ ውስጥ ንቁ ተሳትፎ እንዲያደርግ ሊመቻችለት ይገባል። ከዚህ አንጻር ሲታይ ቱሪዝም አንደኛው የምጣኔ ሀብት መሰረት ተደርጎ ሊወሰድ የሚችል እና የሚገባውም ነው።
በቀጣዩ 10 ዓመት አገራችንን ወደ ብልጽግና ማማ ለማውጣት ከተመረጡ የኢኮኖሚ ዘርፎች አንዱ የሆነው የቱሪዝም ዘርፍ በሶማሌ ክልልም የቱሪዝም መዳረሻ ቦታዎችን ማልማትን ጨምሮ ዘርፉ የሚፈልጋቸውን መሰረተ ልማቶች ለማሟላት ትኩረት ተሰጥቶ የሚሰራ ይሆናል።
በሀገሪቱ ገጠራማ አካባቢዎች ካሉት ተፈጥሯዊ መስህቦች ባሻገር እሴት ተጨምሮባቸው ለገበያ መቅረብ የሚችሉ በርካታ የሕዝቡ ታሪካዊና ባህላዊ የቱሪዝም ሀብቶች ይገኛሉ። ከነኚህ እምቅ ሀብቶች መካከልም በሀገሪቱ አራቱም አቅጣጫዎች ብንሄድ የምናገኛቸው የሕዝቦች የስነ ህንፃ ጥበብን መጥቀስ ይቻላል። በጉራጌና ስልጤ ማህበረሰብ የሚገኙ የቤትና የቤተ እምነት አሰራሮችን፣ የመንገድ ቅየሳና የመንደሮችን አሰፋፈርንም ለአብነት ማየት ይቻላል። በእነኛ አካባቢዎች ዘመናትን ካስቆጠሩት የምህንድስና ጥበቦች መካከል የማህበረሰቡን ቤቶችና መንደሮችን የሚያገናኘው የመንገድ አሰራር ወይንም ጀፎር በግንባር ቀደምትነት ይጠቀሳል። ጀፎር በሁለት ትይዩ ረድፍ ባሉ መንደሮች መሀል ለመሀል አቋርጦ የሚያልፍ አንዱን አካባቢ ከሌላኛው ጋር የሚያገናኝ ሰፊ ጎዳና ነው። ወደ ዋናው ጀፎር የሚያገናኙ ንዑስ ጀፎሮዎችንም የያዘ ነው። ዋናው ጀፎር መንደርን ከመንደር እንዲሁም መንደርን ከሌላ ከተማ ጋር ከማገናኘት በዘለለ የማህበረሰቡን ኢኮኖሚያዊና ማህበራዊ መስተጋብሮችን የሚያቀላጥፍ ነው። ዘመናዊ የልኬት መሳሪያዎችና ሕጎች በሌሉበት ዘመን ለማህበረሰቡ ምቹ የሆኑ መንደሮች የተቀየሱበትና ባልተጻፈ ሕገ ደንብ ሲተዳደር የቆየ የቱሪዝም መስህብ ነው።
ተራ ትርጉሙ ጎዳና ማለት ነው፣ ግን ሰፋ ያለ ትርጉም ነው ያለው። በጉራጌ ዘንድ ከፍተኛ የሆነ ትርጉም ያለው ትምህርት ቤትም ማለት ይቻላል እና ለሁሉም ነገር ማለት ይቻላል እና ጀፎር የማይነካካው ነገር የለም።
በስነ ስርዓቱ እንግዳ ተቀብለን የምንሸኝበት የለቅሶ የመሰለ፣ የሽማግሌ ስብሰባ የመሰለ፣ የሰርግን ፕሮግራም የመሰለ፣ የአረፋ ፕሮግራም፣ የመስቀል ፕሮግራም የመሰለ ይህ ሁሉም የሚስተናገደው በጀፎሮ ነው። ለምሳሌ ያክል ለቅሶ ቢመጣበት አንድ ሰው ቤት ግቢ ጠበበኝ አይልም። ለምሳሌ ይህ ቤት ብትወስደው፣ የዚህ ቤት ብትወስደው መዝናኛው መጥቶ ህዝቡ የሚሰፍረው መኪና ቢመጣ ፈረስ ቢመጣ የሚሰፍረው ጀፎሮ ላይ ነው። ጠበበኝ የሚባል ነገር እኛ ጋር የለም።
ድሃም ሀብታም ማህበረሰብ በኩልነት የሚጠቀምበት ነው። የኔ ነው የኔ ነው የሚባል ነገር የለም። ጀፎሮ የጋራ ልማት ነው። በጋራ ልማቱ ላይ አብላጫው ጥቅም የሚሰጠው የጀፎሮ ላይ የድሃ ማህበረሰብ አገልግሎት ይሰጣል። በመሬት ጥበት ውስጥ ያለ ሰው እነዚህ በቃ ማህበራዊ አገልግሎቶች ሰፊ እድል ያገኝበታል። አሁን አንዳንድ ትንሽ በኑሮ ደረጃ ጥሩ የሆነ ጥሩ የመሬት ስፋት ያላቸው አርሶ አደሮች ግቢ የማስፋት እድሉ ይገጥማቸዋል። ነገር ግን ያ በአነስተኛ ኑሮ የሚኖሩ ማህበረሰቦች ይሄ ጀፎሮ ተጠቅመው ያው ማህበራዊ አገልግሎቶች የሚሰጡ የሚያገኙበትና የሚጠቀሙበት አሰራር አለ።
ለምሳሌ በማሳ ወይም ገብስ የመሳሰሉ በሚወቁ ሰዓት ከጓሮ አምጥተው እዚህ ነው የሚወቁት። ለምሳሌ ከወቁ በኋላ ስርዓት አለው። አበጥሮ ካነሳ በኋላ የወቃበት ቦታ ላይ ራሱ ጠርጎ አጽድቶ ነው ወደ ቤቱ የሚመለሰው ማለት ነው። ሌላም ለምሳሌ ግንባታዎች በሚኖሩ ሰዓት አሸዋ፣ ድንጋይ የመሳሰሉ ነገሮች እዚህ ያቀርባሉ። ካቀረቡ በኋላ ግንባታው ከጨረሰ በኋላ ወዲያውኑ እንዲያነሳ ነው በሴራ ዳኛ አማካኝነት ይነገረዋል ማለት ነው። ያነሳል።
የራሱ የሆነ ደንቦችና መመሪያዎች ህግን በማይጋጭ መልክ ይቀመጣሉ። ህግን በማይጋጭ መልክ ማህበረሰቡ ራሱ ስለሚያስቀምጠው ውስጠ ደንቡ ህግ ይደግፈዋል። መጀመሪያ ላይ ከህግ አግባብ እንዳይጋጭ ህጋዊ አሰራር እንዲኖረው እውቅና ህግ አግባብ ይሰጣል፣ እውቅና ይሰጣል። እዚህ ላይ የወጡ መመሪያዎች የሚሻሻሉ ነገሮች ካሉ ከህግ ባለሙያዎች ምክር ይወሰዳል።
ምክር ይወሰድና ማህበረሰቡ የራሱ ያስቀመጠው እንትን ህጉ አይቃረንም። በቃ በዚህ በዚህ ልክ ከሆነ በዚሁ ልክ ይቀጥል የሚል ያው ድጋፍ ያገኛል። ስለዚህ ውስጠ ደንቦች አሉ፣ የብር ቅጣቶች አሉ። አብላጫም ማህበረሰቡ ራሱ ስለሚስማማበት እንደው ትንሽ የመውጣት ነገር ያሳያል እንጂ ያው ቅጣቱ ሳይደርስ የሚቆምበት እድል አለ። ስለሚጠበቅ ወጥቶም አይገኝም።
አይ ካጠር መውጣት የለም። ሁሉም አውቆ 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 በየድንበር ድንበሩ ራሱን የራሱን ድንበር ራሱን ጆፈሮ አንድ ሰብ ትንሽ ወይ ዛፍ ይተክላለው ብሎ ወይ ትንሽ ነገር አጥር አወጣለሁ ብሎ ህገ ደንብ አለ። በውስጥ የሰፈር ዳኛ አለ፣ ህገ ደንብ አለ። ያው ዳኛ አይቶ አንሳ አልፈሃል ይለዋል። እሱም አውቆ ያነሳል።
ተጀፈሮ አልፎ ወይንም አንድ እንጨት አውጥቶ ቢተክል አንድ አጥር ቢያወጣ ከስራ ባለቤቶችም ተሁሉም ተጨምሮ ይቀጣል።
ስለዚህ የራሱ አሰራርና ደንብ አለው። ምናልባት ዘመናዊ ነገር ባልመጣ ሰዓት ራሱ የቻለ የልኬት ባለሙያ ወይም የዥርዳና ይባላል በጉራጌኛ ማለት ነው። ስለዚህ ሜትር የመሳሰሉ ነገሮች በሌለ ሰዓት በክንድ ለክተው አጠና ማለት ነው እስከ 7 ክንድ የሚሆን በሱ እየለኩ ነው ያስቀመጡት አባቶች።
ምርጫ ሰጡት ለህዝቡ ሰብስበው። ምርጫ በምን ሰጡት? መሬት ይስፋህ የጀፎሮ ጎዳና ይስፋልህ ሲባል ህዝቡ የጀፎሮ ጎዳና ይስፋልን አለ። በዛ ምርጫ መሰረት የመሃል ድንጋይ አስቀምጠው የግራና የቀኝ ለክተው በጀፎሮ ላይ ደግሞ ማንም እንዳይወጣ ማንም እንዳይደፍር ደንብ አስቀምጠው ግራና ቀኙ ቤት በመሐንዲስ እንደተለካ ግራና ቀኙ ሳይዘናነፍ ለክተው ያስቀመጡት የቀድሞ አባቶቻችን ናቸው። ከ100 ዓመት በፊት የነበሩ አባቶቻችን ናቸው።
ለመጓጓዣና ለማህበራዊ ፋይዳዎች የሚውለው ዋናው ጀፎር ስፋቱ ከ24 እስከ 48 ሜትር ሲሆን በአብዛኛው ለከብቶች መሄጃ የተሰሩና ለዋናው መንገድ መጋቢ የሆኑ አነስተኛ ጀፎሮችንም የያዘ ነው።
ሰውና ከብት አንድ ላይ እንዳይቀላቀል እና ሰው የፈለገበትን በፍጥነት እንዲደርስ እና ከተለያዩ እንትኖች ለመጠበቅ ነው። ከጠላት ከተለያየ ነገር አንድ ላይ ለምሳሌ ከብቶች እና ሰው አንድ ላይ ተቀላቅሎ ሲሄድ ለጤንነትም ጥሩ አይደለም የሚል አስተሳሰብ ስላለ ነው።
እቺ የመንደር መንገድ ናት። መንደር የምትወስነት ይሄ ዋና አውራ ጎዳና እስከ ወስዶ እነሞር እነር ወደ ጅማ የሚያገናኝ መንገድ ይሄ ነው። ከዛም እንደዛው ነው፣ ከዛም እንደዛ ነው፣ ከዛም እንደዛ ነው። ከዚህ ተነስቶ ወደ ኤነር መገር ወደ ጅማ ግቤን ወስዶ የሚያገናኝ ይሄ መንገድ ነው።
እንዲህ አይነቱ ጀፎር ወገርዴማ ይባላል። ከጀፎር ወደ ሌላው ሀገር ሌላ አቋርጦ የሚሄደው ወገርዴማ ይባላል። ወገርዴማ እንግዲህ ብዙ ጀፎሮችን የሚመገብ ነው። ጀፎር መጋቢ ነው። ይሄ እንደዚህ ረዘም ያለ ባይሆንም እያንዳንዱ ወረዳ ላይ የዚህ አይነት ከአንዱ ወረዳ ወደ ሌላ ወረዳ ለመተላለፍ ለማለፍ የሚያስችሉ ጀፈሮች አሉ። እነዚህ ጀፈሮች ላይ ምንም አይነት የሰው ይዞታ ወይም ንብረት አይሰፍርም እና ካሳም አይከፈልም።
መንገዱን ለማስፋት ሌላ አካባቢ ላይ አስፋልት ለመስራት ሌሎችም ስራዎች የመሰረተ ልማት ለመስራት ከአርሶ አደሩ ጋር ግብግብ ከግለሰቦች ግብግብ የሚፈጥርበት ሂደት አለ። እዚህ ጉራጌ አካባቢ ላይ መሰረተ ልማት መንገድ ልስራ ከተባለ ምንም ነገር የሚነካበት ሂደት አይኖር፣ ሰፊ ነው መጀመሪያ ማለት ነው።
ከወልቂጤ እስከ ሆሳና ድረስ ያለው መንገድ የአንድም ሰው ይዞታ ሳይነካ ምንም አይነት ካሳ ሳይከፈል ወይ ደግሞ መፈናቀል ሳይኖር በነበረው ጎዳና ተላልፎ ነው የሄደው። ሁለት ሰዎች ናቸው በመካከል ያጋጠሙ ካልሆነ በስተቀር ያንን ያህል ርዝመት ያለው ቦታ ሳያቋርጥ የሄደ ነው።
ከጀፎር ግራና ቀኝ ተደርድረው ያማረ መንደር የመሰረቱት እነኚህ ጎጆዎች የሚቀለሱበት ራሱን የቻለ መመሪያም አለ። በተንጣለለው ቅጥር ግቢ አማካይ ቦታ ላይ የሚያርፍ ዋናው አዳራሽ ወይም ጉየ፣ ከዋናው አዳራሽ በስተግራ 50 ሜትር ርቆ ለእንግዳ መቀበያ የሚሰራው ሐራር፣ እንዲሁም ከዋናው አዳራሽ በስተቀኝ 30 ሜትር ርቆ የሚሰራው የዕቃ ቤት ወይም ዘገር የአንድ ሰው መኖሪያ ቤት ፕላን አካል ናቸው። ከቀርከሃ ዕድሜ ከጠገበ የጥድ እንጨት፣ ከእንሰት ከተሰራ ገመድ እንዲሁም ከሰንበሌጥና ስንደዶ የሚሰራው ቤት አሁን ባለው ሁኔታ እስከ 100,000 ብር የሚፈጅ ነው። ቤት ሰሪው አቅም የሌለው ከሆነ ግን ከማህበረሰቡ በሚዋጣለት አጠናና ቀርከሃ እንዲሁም የጉልበት እገዛ ወጪው እንዲቀንስለት ይደረጋል። ቤት ሰሪው አቅም ያለው ከሆነም በሴቶች የሚዘጋጀው ለጣሪያ ማሰሪያ የሚውለው ገመድና የቡና ማፍላት እገዛ ይደረግለታል።
አንድ ጉዬ ቤት ትልቅ ቤት ከ500 ካሬ ሜትር በላይ ነው የሚሆነው። እዚህ ቤት ውስጥ 500 ካሬ ሜትር ውስጥ ማንኛውም ድሃ ቤት ይኖራል። ይሄ ነገር ስፋቱ ይነስ ይብዛ እንጂ እዛ ቤት ውስጥ ሳሎን አለ፣ መኝታ ክፍል አለ፣ የከብቶች ክፍል አለ፣ የዶሮ መስፈሪያ አለ፣ መስሪያ አለ፣ ማብሰያ አለ እና እነዚህ ሁሉ ያካትታል። እና በጣም ያማረ ሁኔታ ነው። ምን አይነት መሐንዲስ ሰራው ነው የሚባለው። እና ይሄ እንግዲህ መናፈሻ አለው፣ ቆሻሻ መጣያ አለው፣ ማስወገጃ አለው። ወደ ቆሻሻውን ደግሞ ለአገልግሎት ወይም ለምርት ጠቃሚ እንዲሆን ማዳበሪያ የሚሆንበት መንገድ አለው። ለዛ ሁሉ ይውላል።
በጥሩ እንጨት ጥድ የሚባል ነገር አለ፣ ቀይ ባህር ዛፍ አለ። በጥሩ ጥድ የተሰራ ቤት ከ35 ከ40 ዓመት እድሜ ይኖራል ከተሰራ በኋላ። ምናልባት ክዳኑ ያው የተለዋወጠ የሚከደንበት ነገር አለ። የላይኛው የተከደነው የምታዩት ስንደዶ በሚባል ነገር ነው የሚከደነው፣ አሊያም በገለባ። ስለዚህ እሱን ሲያልቅ የመቀየር ነገር አለ። ግን ዋና መሰረቱ ግን እስከ 40 ዓመት ይቆያል።
ከሚቀለሱት ጎጆዎች አንስቶ ጀፎሮዎችም ሆነ በአካባቢው አጠራር ዋአድ ወይም እወ ተብለው የሚጠሩት ክፍት መሬቶችና የከብቶች መተላለፊያዎች ከቦታ መረጣው አንስቶ እስከ ማስተዳደሩ ማህበረሰቡ የሚሳተፍባቸው ናቸው። ዘመናዊ የህንፃ ጥበብ የሚጠይቀውን ጥንካሬ፣ ውበትና አገልግሎትን በመስጠትም ለነዋሪው ምቹ የመኖሪያ አካባቢን ይፈጥራሉ። የጉራጌና ስልጤ ማህበረሰብ የቤትና የቤተ እምነት አሰራሮችና የመንገድ ቅየሳዎች ከማንነታቸው የመነጩ ሀገር በቀል ከመሆናቸው ባሻገር የቀደመው ትውልድ በስነ ህንፃ ጥበብ በኩል የነበረውን ጥልቅና ከዘመኑ ጋር የሚገዳደር አስተሳሰብን የሚያንጸባርቁ ሕያው አሻራዎች ናቸው።
ጉራጌ ውስጥ፣ ስልጤ ውስጥ የትም ብትሄድ ሁሉን ነገራቸው ተመሳሳይ ነው። የቤት አሰራራቸው፣ አጠቃቀማቸው፣ የመገልገያ ዕቃቸው እና ሁሉን ነገር ተመሳሳይ ነው። እምነት ከማንነት ጋር የተያያዘ ነው እና ማንነት ደግሞ ከነባራዊ ሁኔታ ጋር የተያያዘ ነው። ይህ ነባራዊ ሁኔታውን ከጥንት የነበረ ያለ የሚኖር ነው እና ስለዚህ መስጊድ አሰራራቸው ወይም ቤተክርስቲያን አሰራር ያው አካባቢውን ተከትሎ ነው የሚሰራው።
አንድ ስልጣኔ ወይም አንድ ሕዝብ የደረሰበትን የጊዜውን የእድገትና የስልጣኔ መንገድ በግልጽ ከሚያንጸባርቁ ጥበባት ውስጥ አንዱ ኪነ ህንፃ ነው ማለት ነው። ያ በመሆኑ ነው እንግዲህ ብዙ አገሮች እንግዲህ ባደጉ ቁጥር ኪነ ህንፃቸውም አብሮ እያንጸባረቀ መሄድ የሚሞክረው። ወደ ኋላም ወደ ታሪክ ተመልሰን ቀደምት ጊዜያት ጀምሮ ስናይ የግብፅን ፒራሚድ ስናይ፣ የእኛን ሐውልቶች የአክሱምን፣ የጎንደርን፣ የላሊበላን ስናይ ጊዜውንና ዘመኑን በሚገባ የሚያንጸባርቅ ወይም በጊዜው ሰው ልጅ የደረሰበትን የጥበብ ደረጃ የሚያስተሳስር ነው። ይሄ ማለት እንግዲህ ድንጋይን፣ አሸዋን፣ አፈርን አንድ ላይ አያይዞ ግልጋሎት የሚሰጥ የህዝቡን ራዕይና ፍላጎት የሚያንጸባርቅ ነገር ይሆናል ማለት ነው። ስለዚህ ከባህል ጋር የባህል አካል ነው። ባህልንም ደግሞ በደንብ ያንጸባርቃል ማለት ነው።
ልክ እንደ ስልጤና ጉራጌ ማህበረሰብ በአራቱም አቅጣጫዎች ያሉ የስነ ህንፃ ጥበብ መገለጫዎቻችን ግን ዘመናዊ በሆኑት ከተሞቻችን ሲንጸባረቁና የቱሪዝም አቅማችንን ሲያሳድጉ አይታይም። በፍጥነት እያደጉ ያሉት ከተሞቻችን የቀደመው ትውልድ ያቆየልንን ጥበቦች ከዘመኑ ጋር ማስታረቅ ተስኗቸው ለነዋሪያቸው ምቹ የሆነ አካባቢን መፍጠር አቅቷቸው መመልከትም የተለመደ ሆኗል።
ከጥንት ጀምሮ ሲያያዝ የመጣ ነው። የመሬት ስሪት ከተመሰረተበት ጊዜ ጀምሮ በዚህ ጊዜ ነው ብሎ ግልጽ የሆነ ነገር አይኖርም እና እንግዲህ ከቅድመ አያት ከአያት ከቅድመ አያት ከታሪክ ሲያያዝ የመጣ መሆኑን ነው እና መቼ ነው ይሄ ነገር ተጀመረ የሚባለው ግልጽ የሆነ ነገር የለም። ግን ከ500 ዓመት በፊት እንደነበረ ነው የሚነገረው።
ይሄ ጀፈሮ እንትን የጉራጌ ባህላዊ ቤት አሰራርና አሰፋፈር በጣም የሚደንቅ ነው። ማለት በጊዜው እንግዲህ ያ ነገር በአንድ ጭንቅላት ብቻ የተፈጠረ ወይ በአንድ አስተሳሰብ ብቻ ነው። ብዙ ዘመናትን ከመኖርና በየቀኑ ከሚያጋጥማቸው ተግዳሮትና ካለ ነገር ጋር ተያይዞ ከአካባቢ ጋር ተያይዞ የተፈጠረ ነው። እና ምንድነው ህብረተሰቡ እንዴት ነው organized የሆነ ወይም በደንብ ስርዓት ያለው አኗኗር ለመፍጠር ያደረገውን ጥረት ያሳያል። ስለዚህ የስልጣኔም መገለጫ ነው። እኛ ባህላዊ ስንል ባህል አሁንም አለ፣ ግን የቀደምት የባህላዊ ያለፈው traditional የድሮ አኗኗር ዘዴም ቢሆን አስተሳሰቡ ግን በጣም ብዙ ነገር ሊያስተምረን ይችላል። ችግሩ ምንድን ነው መሰለህ? በዘመናችን በአሁኑ ጊዜ እንትን ያለው እኛ ወይም በዚህ ሙያ ያለነው ሰዎች በተለይ በታዳጊ ሀገሮች በአፍሪካና በሌሎችም ሀገሮች ያለነው አብዛኛውን ይህን ትምህርት ከምዕራባዊ ከመጣው የዘመናዊ ትምህርት ጋር ወርሰን ስለተማርን እነዚህን ነገሮች በሚገባ አላየናቸውም፣ አላጠናናቸውም። እነዚህን ነገሮች ደግሞ እነዚህን እውቀቶች ደግሞ ወደ አዲሱ ወደ ዘመናዊ አኗኗር ማምጣት ይገባን ነበር።
አንድ ከተማ ባህሏን የሚኖርባት ማህበረሰብ የማስመሰል፣ በትክክል ባህሉን represent ባህልን በሚወክል መልኩ የማስቀመጥ ወይ ደግሞ እሱን የማስመሰል ሁኔታ እጅግ በጣም ብዙ እንዲያውም ወደፊትም ትልቅ challenge ይሆናል ብዬ ነው የምገምተው። እኔ እንደ አንድ ባለሙያም እንደ ሴክተርም ብዙ ተሰርቷል ብዬ አልወስድም። ከተሞች የራሳቸው የሆነ መገለጫ አላቸው። አንዱ architecture መውሰድ ይቻላል። ለምሳሌ የስነ ህንፃ ጥበባችንን ብንወስድ አዲስ አበባ መውሰድ ይቻላል። እጅግ በጣም የተዘበራረቀ ነው። ጎንደር ፋሲል ግንብን የሚመስል አስደናቂ የስነ ህንፃ ጥበብ እያለ አጠገቡ የሚሰራውን ህንፃ መውሰድ ይቻላል። አክሱምን የመሰለ የረቀቀ architecture፣ ላሊበላን የመሰለ ለማሰብ የሚከብድ ረቂቅ architecture ወይም ደግሞ የስነ ህንፃ skill ወይም ደግሞ ውበት እያለ አጠገቡ የሚሰሩ እንትኖች የምናውቃቸው ናቸው። ከዚህ አንጻር በጣም ሰፊ ስራዎችን መስራት ይኖርብናል።
አሁን እኛ የሚያስፈልገን ወይም መደረግም ያለበት ይሄ ዘመናዊ የምንለው ከሌላም ሀገር ያመጣ ነው ነገር አለ፣ እውቀት አለ፣ እሱም እውቀት ነው። የእኛን ደግሞ ባህላዊ የቀደምት አባቶቻችን እናቶቻችን እውቀት እሱንም ደግሞ ከዚህ ጋር አያይዘን ጥሩውን በጎውን ጎን ወስደን ወደፊት መሄድ ነው። እና ይሄንን አንዳንድ የሁለተኛ ዲግሪ ተማሪዎች አንዳንዴም ራሱ በእኛ አንዳንድ በምንሰጣቸው ትምህርቶች ላይ ሄደው እንዲያጠኑ ተማሪዎችን እናደርጋለን። ድሮ አልነበረም። አሁን ባለፉት 10 15 ዓመታት ውስጥ ይሄን ነገር እያመጣ ነው። ምክንያቱም ግንዛቤው እየጨመረ መጥቷል እና ተማሪዎችን በተለይ ደግሞ በምርምር መልክ እየሄዱ እያጠኑ እዛ ውስጥ ያለውን እውቀት እንዴት ነው ወደዚህ የምናመጣው የሚለው ነው። ወደ ዘመናዊ ማምጣቱ ላይ ትንሽ የመንገራገጭ ወይ ወደፊት ወደኋላ የማለት ነገር አለ። ግን የግድ መምጣቱ አስፈላጊ ነው። ያንን ማዘመን አለብን። ያ ጥበብ ወደፊት መምጣት አለበት እና ትክክል ነው። ብዙ ትምህርት አለ እዛ ውስጥ ያላወቅነው ማወቅ የሚገባን ትምህርት አለ።
የቱሪዝም ዘርፉን የቱሪስት መዳረሻዎች በማልማትና በማስተዋወቅ እንዲሁም የዘርፉንና ሌሎች የአገልግሎት አሰጣጦችን በማዘመን በቀጣዮቹ 10 ዓመታት በዘርፉ እመርታዊ ለውጥ ለማምጣትና ኢኮኖሚውን ለማሳደግ የሚያስችሉ ሰፋፊ ስራዎችም ተጀምረዋል። በእነኚህ ስራዎች ውስጥም ለከተሞች ከፍተኛ ትኩረት ተሰጥቷል።
በ10 ዓመት እቅዳችን እንግዲህ ከ40 በላይ የቱሪዝም መዳረሻዎች እናለማለን ብለናል። ከዚህ ውስጥ ከተሞች ይገኙበታል። ብዙ ከተሞች አሉ። እነዚህ ከተሞች ደግሞ እንዳልኩት የራሳቸው የሆነ ባህላዊ መገለጫዎች አሉ፣ ታሪኮች አሉ፣ ተፈጥሯዊ አቀማመጥ አለ። እነዚህም ሀብቶች ለቱሪዝም ምርት ሀብት አንድ ነገር ነው። ሀብት አንድ ነገር ነው፣ ግን ወደ ቱሪዝም ምርትነት መለወጥ ደግሞ ራሱን የቻለ ስራ ስትራቴጂ የሚጠይቅ ጉዳይ ነው። ለዚህ እንደ አጠቃላይ ከ40 በላይ በ10 ዓመቱ ከ40 በላይ መዳረሻዎችን እናለማለን ስንል ከተሞችንም ይጨምራል። በተለይ ሶስት የሚሆኑ ሙሉ በሙሉ የቱሪዝም ከተሞች ለማድረግ የሚያስችል ይሄ በበርካታ ሀገሮች ተሞክሯል። በኢትዮጵያ ውስጥ ደግሞ ይሄን ቢያንስ በቀጣይ 10 ዓመታት ሞዴል ሊሆኑ የሚችሉ የቱሪዝም ከተሞችን መፍጠር እንችላለን ነው።
የመጀመሪያው ነጥብ ከተማዋ ራሷ ለነዋሪው ምቹ መሆን አለባት። አንድን ከተማ ስንሰራ ወይም አንድን ከተማ ስናቅድ እንዴት አድርገን ነው ለነዋሪው አመቺ የሚሆነው የሚለው ነገር ወሳኝ ነው። ይሄ እንግዲህ በጣም ብዙ መገለጫዎች አሉት። ከመንገዶች መኖር፣ ከትራንስፖርት አመቺነት፣ ከ open የ green space አረንጓዴ ቦታዎች፣ መናፈሻ ቦታዎች፣ እነዚህ ሰው ለመስራት ብቻ አይኖርም።
ለመዝናናት ብቻም አይኖርም። ብዙ ነገሮች አሉ። እነዚህን የህዝቡን አኗኗርና የዕለት ተዕለት እንቅስቃሴ እንዴት ነው ከተሞቹ ይሄን ነገር አዋህደው የሚሰሩት የሚለው ነገር ወሳኝ ነው። በዓላትም አሉ። ለበዓላትስ ምን ቦታ አለ? እንዴት ነው የተመቸው? እንዴት ነው የሚመቻቸው የሚለው ነገር አለ እና እነዚህን ስንወስድ ቅድም እንዳልኩት ውስብስብ ነው። ግን ለምሳሌ አመችነት ስንል አንዱ ብዙ ጊዜ ብዙ ከተሞች እኛ ብዙ ጊዜ ሰው ብዙ የማያውቀው አንድን ከተማ አመቺ ነው ብሎ ከሚገመገምበት አንዱ መመዘኛ ምን ያህል ሰው በእግሩ መሄድ ይችላል። በእግር የምትሄድበትና ብዙ ቦታ ተደራሽ ያለበት ከተማ በእኛ ሙያ በጣም successful ከተማ ነው። በእግሩ መሄድ፣ በብስክሌት መሄድ፣ ይሄ እንግዲህ ከአካባቢ ጥበቃ፣ ከአየር አለመበከል ከመሳሰሉት ነገሮች ስታይ በጣም እንትን ነው። የግዴታ መኪና ሳያስፈልግህ የምትደርስበት ቦታ በእግርህ ትሄዳለህ። በአንድ በኩል ስትንቀሳቀስ ጤናህ እንትን ይላል። በሌላ በኩል ደግሞ ህዝቡ የመነጋገር፣ የመገናኘት፣ የመቀራረብ እንትን ይኖረዋል። እዛ ብቻ አይደለም ደግሞ ሰዎች ተሰብስበው ዝም ብሎ ቁጭ ብሎ የሚያይበት፣ የሚወያይበት፣ የሚገናኝበት እንደዚህ እንደዚህ አይነት ቦታ ያለበት ከተማ ይመረጣል። ሌላው ምንድነው? ከተማው የቆየ ከተማ ከሆነ ለምሳሌ ትዝታ ያለው ከተማ፣ ታሪክ ያለው ከተማ፣ ቀደምት ህንፃዎች አሉ፣ የመካከለኛው አለ፣ የአሁኑ አለ። እነዚህን ሁሉ የከተማውን እድገት የሚገልጹ ከተማዎች እነዚህ ተመራጭነት አላቸው። ሌላው ጥሩ መመዘኛ ደግሞ የሰው ተሳትፎ፣ ነዋሪው አሳታፊ ነው ወይ ከተማው? ከተማው አስተዳደር ህብረተሰቡን ያሳትፋል ወይ? አሳታፊነት አየህ ሁለት መልክ አለው። ከላይ ከ top down ከላይ ወደ ታች በመንግስት በኩል የሚመጣ አለ። ከታች ደግሞ ህብረተሰቡ ይሄ የኔ ከተማ ነው ይመለከተኛል ካለ አያቆሽሸውም፣ ይንከባከበዋል። የሚሰራውን ስራ ደግሞ እያደነቀ እየተካፈለ ይሄዳል ማለት ነው እና ከተሞች አሳታፊ መሆን የሚለው ነገር አሁን በተለይ በጣም በጣም አስፈላጊ ነገር እየሆነ መጥቷል። ከመብት፣ ከዲሞክራሲ፣ ከምንም ጋር ይያያዛል እና አሳታፊ የሆኑ ከተሞች ብዙ ጊዜ እንደ ጥሩ ከተማ ይወሰዳሉ፣ እንደ አርአያ ይወሰዳሉ።
ከተሞችን አሁን ካለው የአየር ንብረት ለውጥና እየጨመረ ካለው የህዝብ ብዛት ጋር አስማምቶ ለነዋሪዎቻቸው ምቹ የማድረግና የቱሪዝም አቅማቸውን የማሳደግ ስራም በመዲናዋ ተጀምሯል።
እንደ እድል ሆኖ ከተሞቻችን በታሪክ በባህል የበለጸጉ ናቸው። አብዛኞቹ ከተሞቻችን አዲስ አበባን ጨምሮ። ከዛ ባለፈ ተፈጥሯዊ አቀማመጣቸው፣ የተፈጥሮ ሀብታቸው፣ ስነ ምህዳራቸው በተመሳሳይ ከቱሪዝም ልማት ጋር ተመጋጋቢ ሆኖ ሊሄድ የሚችል ነው። ከዚህ አንጻር እንግዲህ የመዳረሻ ልማት ስራዎችን ስናስብ ፓርኮችና ከከተማ የራቁ ቅርሶችን፣ ባህላዊ ቅርሶችን ብቻ ሳይሆን ከተሞች በራሱ እምቅ የሆነ የቱሪዝም ሀብቶችን የያዙ ናቸው። ቱሪዝም የከተሞች ልማት ውስጥ መሪ እቅድ ውስጥ እንዲካተት የማድረግ ስራ ወሳኙ ጉዳይ ነው። ይሄ አንድ የጀመርነውም በቀጣይም አጠናክረን የምንቀጥለው ጉዳይ ይሆናል። እንግዲህ ከአዲስ አበባ ብንነሳ እንደ ሸገርና እንጦጦ የመሳሰሉ፣ ዩኒቲ ፓርክ የመሳሰሉ ፕሮጀክቶች ለከተማዋ፣ ለአዲስ አበባ ከተማ የአፍሪካ መዲና እንደመሆኑ አዲስ ገጽታን የሚያላብሱ፣ ባህልን የሚያንጸባርቁ፣ አንድነትን የሚያጠነክሩ የቱሪዝም ምርቶች ናቸው። እንግዲህ ከተማዋ የራሷ ታሪክ አላት፣ ባህል አላት፣ የነዋሪዎቿ ሁኔታ አለ፣ የራሱ የሆነ መገለጫ ያላት ከተማ ነች። እሱም መገለጫ በሚያጎላ መልኩ ደግሞ አዳዲስ የቱሪዝም ምርቶች ተጨምረዋል። ይሄ በመሰረቱ ለነዋሪው የተሻለች ከተማ እንድትሆን፣ በውጭ ላሉ ለውጭ ጎብኚዎችም የተሻለ ገጽታ እንዲኖራቸው፣ ለሚከፍሉት ዋጋ ተመጣጣኝ አገልግሎት እንዲያገኙ፣ ተመጣጣኝ እርካታ ኖሯቸው ስለ አዲስ አበባ እንደ አጠቃላይ ደግሞ ስለ ኢትዮጵያ መልካም ትውስታና ትዝታን ይዘው የሚሄዱበት እድል የሚፈጥር ይሆናል። ይሄ አንድ ጉዳይ ሆኖ ግን በሌሎች የቱሪስት መዳረሻዎች፣ በሌሎች ከተሞች ተመሳሳይ ፕሮጀክትን ማስፋት አለብን ነው።
የአሁኑ ዘመን የከተማ ዘመን ነው። ቀጣይ ደግሞ እየጨመረ ነው የሚሄደው። አሁን እንደውም እኛ በአፍሪካ፣ በዓለም ተው፣ በአፍሪካ ደረጃ እንኳን ዝቅተኛ የከተማ እንትን አለን የምንባለን የከተማ ብዛትና የከተማ ነዋሪ። ወደፊት ግን አሁን ከ20% አካባቢ ነው፣ 80%ቱ ገጠር ነው ያለው። ወደፊት ግን ወደ ከተማ ይመጣል። ይሄ ማለት ግን አየህ ከተሞቻችን ጥሩ ከሆኑ ከላይ እዚህ ብቻ አይደለም አዲስ አበባን ወይም ጥቂት ከተሞችን፣ በሀገሪቱ በሙሉ ከተሞች መስፋፋትና ጥሩ ከተሞች ማስፋፋት መቻል አለብን።
እና ህብረተሰቡ ተገፍቶ ሳይሆን ወዶ መጥቶ የሚሰራበት፣ የሚማርበት፣ የሚኖርበት እና የጥሩ ደግሞ ቅድም መጥቀስ የምፈልገው አንድ ነገር የ service ኦች መሟላት፣ የጤና፣ የትምህርት ምናምን አንድ ቦታ ማከማቸት ሳይሆን በተወሰነ ርቀት ካረግ ሰውም የሚመጣበትን ምክንያት ትቀንሰዋል። በየቦታው እነዚህን ገበያም፣ ጤናም፣ ትምህርት በየቦታው ካገኘ ከተማው በጤና መልክ በጤነኛ መልክ ያድጋል። እነዚህን ነገሮች ነው እንግዲህ ፕላን ሲደረግ እነዚህን ነገሮች በሙሉ ያካተተ መሆን አለበት። የ planning እና የኪነ ህንፃ ሙያ የአንድ ሰው ሙያ አይደለም። የአንድ ሰው የቡድን ስራ ነው። በተለይ ከተሞች ላይ የቡድን የሚሆነው የኢኮኖሚ አስተሳሰብ አለ፣ የምህንድስና አስተሳሰብ አለ፣ የታሪክ አስተሳሰብ አለ። እነዚህን ሁሉ አካቶ ሲሰራ ነው ከተማ ጥሩ የሚሆነው። እና ማንኛውንም ደግሞ ህብረተሰቡን የሚመለከት ውሳኔ ህብረተሰቡም ሀሳብ መስጠትም ያለበትና መካፈል ያለበት ለዚህ ነው። ውስብስብ ነው፣ ግን አቅጣጫውን በዛ ከያዝክ ጥሩ ከተማ መፍጠር ትችላለህ።
አብዛኛው ከተሞቻችን እንደተባለው ለነዋሪ ምቹ መሆን አለባቸው። ለእንግዶች ለ visitors ተስማሚ ጥሩ ገጽታ የሚሰጡ መሆን አለባቸው። ግን ራሳቸውን የሚያስተዋውቁበት የሚገልጹበት brand የላቸው። ሁሉም ከተማ አሁን ባለው መረጃ አሁን as of በዚህ አሁን በአሁኑ ወቅት ባለው መረጃ በዓለም አቀፍ ደረጃ ከተሞች ከ30% በላይ፣ በአማካኝ ከ30% በላይ በጀታቸውን የሚያውሉት ለ promotion ና ለገጽታ ግንባታ ነው። እና የከተማን ገጽታ የመገንባት፣ promote የማድረግ፣ የቱሪዝም መዳረሻ የማድረግ ጉዳይ partly awareness የማሳደግ ጉዳይም ነው። ስለዚህ አሁን ከተሞች በዚህ ዓመት at least ከአዲስ አበባን ጨምሮ በሌሎች ከተሞች 15 ከተሞች ላይ የራሳቸው የሆነ መገለጫ የቱሪዝም brand እንዲኖራቸው እናደርጋለን ብለናል። ይሄ ዋና የማስተባበር ስራ፣ የ facilitation ስራ ይጠበቅብናል። Stakeholders የማገናኘት፣ ግን ከተሞቹም ደግሞ ባለቤት ይሆናሉ። So that ከተሞቹ ባህላቸውን፣ ታሪካቸውን፣ የነዋሪዎቹን ፍላጎት ወይም የወደፊት መሻት በሚገልጽ መልኩ አንድ ላይ አንድ ከተማን ስናስብ አእምሯችን ውስጥ ሊመጣ የሚገባ ምስል አለ። ስለዚህ brand ራሱን የቻለ ልዩ መለያዎችን የመቅረጽ፣ በተለምዶ የበረሃ ገነት አዳማ፣ የሰሜናዊት ኮከብ፣ እንደዚህ ውቢቷ ባህር ዳር የሚሉ መገለጫዎች አሉ። እነሱ conceptualize ማድረግ ነው። እሱን የማስተዋወቅ፣ እሱን በደንብ በሳይንሳዊ መንገድ brand የማድረግ ከተሞችን ስራ ይሰራል። ስለዚህ በዚህ መልኩ ስራዎች እንቅስቃሴዎችን ጀምረናል። አሁን በዚህ ዓመት 15 ከተሞችን brand እናደርጋለን ብለን እቅድ ይዘናል።
ከተፈጥሮ ጋር በተስማማ መልኩ ለነዋሪዎች ምቹ የሆነ ድባብን በመፍጠር ከተሞች የእኛነታችን ነጸብራቅ እንዲሆኑም በመዲናዋ የተጀመሩት የቱሪዝም አቅምን የማሳደግ ስራዎች በክልል ከተሞችና በሀገሪቱ ገጠራማ አካባቢዎች ለማስቀጠል እቅድ ተይዟል። የመንግስት፣ የባለድርሻ አካላትና የህብረተሰብ ቅንጅትና ተሳትፎን የሚጠይቀው ይህን እቅድም ተግባራዊ ማድረግ ከተቻለ ከዘርፉ በሚፈጠረው ልማት በርካታ የስራ ዕድሎችን ለመፍጠር፣ ገጠራማ የሀገሪቱን አካባቢዎች ለማዘመንና የሀገሪቱን እምቅ የቱሪዝም አቅምን ለዓለም ለማስተዋወቅ ከፍተኛ ድርሻ ይኖረዋል።
ፖሊሲዎች ይወጣሉ፣ ስትራቴጂዎች ይወጣሉ፣ የተለያዩ ስታንዳርዶች፣ መመሪያዎች፣ አሰራሮች ይዘረጋሉ። በእነዚህ ውስጥ ባህልን፣ አሁን ያልነውን ጉዳይ የስነ ህንፃም ሆነ የተለያዩ way of life እዛ ውስጥ incorporate የማድረግ፣ እዛ ውስጥ የማካተት ጉዳይ ነው የሚሆነው። አሁን የሆቴል ስታንዳርዶች ውስጥ በተወሰነ መልኩ ሆቴሎቻችን ባህላዊ ይዘትን ሊላበሱ በሚችል መልኩ ጅምሮች አሉ። ተግባራዊ የተደረገ ስታንዳርድ ነው ደረጃ የምንሰጥበት ማለት ነው ለሆቴል። ከዛ ባለፈ የሎጅና የሬስቶራንት መስፈርቶችን አዘጋጅተናል። እነዚህ ስታንዳርዶች ውስጥ ባህላዊ አልባሳትን ከመጠቀም፣ ባህላዊ ቁሳቁስን ከመጠቀም፣ ጌጣጌጦችን ጨምሮ ስነ ህንጻቸውን በተመለከተ ለነዚህ ትልቅ ዋጋ የሚሰጡ እዛ ስታንዳርድም ውስጥ የተካተተበት ሁኔታ አለ። እና በእንደዚህ አይነት ስትራቴጂዎች፣ በስታንዳርዶች፣ በአሰራሮች እንትን የማድረግ ነው፣ በእነሱ የማካተት ጉዳይ ነው እንጂ እንዲሁ በሆነ ወቅትም ዝም ብሎ መድረኮች በማዘጋጀት በተለያየ መልኩም የሚሆን አይሆንም። የኢትዮጵያ ቱሪዝም ትንሽ backlogs ወይም ደግሞ ባለፉት በርካታ ዓመታት ብዙ ያልተከናወኑ ስራዎች ያሉበት ነው። እንግዲህ ዘርፍ ውስጥ እንደዚህ አይነት ዘርፍ ደግሞ ምንድን ነው፣ ባለፉት የቆዩ ዓመታት ጥርቅም ችግር ያለበት ዘርፍ እንደ ስፖንጅ ነው። በጣም ብዙ ነገር ይመጣል። የሆኑ ጥረቶች ሲደረጉም ይመጠጣል እና የተጠራቀሙ የአስርተ ዓመታት ችግሮች ያሉበት ዘርፍ እንደመሆኑ መሰረት ለመጣል የሚያስችሉ በርካታ ስራዎች እየተሰሩ፣ ወደፊት ተስፋ የሚፈነጥቁ ስራዎች እየተሰሩ፣ ግን እንኳን ለአጠቃላይ ለኢትዮጵያ ማህበረሰብ ይቅርና ስራውንም ለምንሰራው ሰዎች ደግሞ የሚያረኩ ናቸው ማለት ደግሞ አይቻልም። ጥሩ ጅምሮች እንደተጠበቁ ሆኖ እና እንዳልከው አንድ ወሳኝ ጉዳይ ሆኖ ግን ከዛ አንጻር ነው የምናየው። ጅምሮችን፣ እስካሁን የነበሩ እንቅስቃሴዎችን appreciate እናደርጋለን። ከዛ ባለፈው ወደፊት ግን ዘላቂ የቱሪዝም ልማትን እናረጋግጣለን ነው basically። ዘላቂ የቱሪዝም ልማት ደግሞ ባህልን የማይበርዝ፣ ባህልን የማያፈራርስ፣ ባህልን የጠበቀ የሚጠብቅ፣ በዘላቂነት ከተፈጥሮ አካባቢ ጋር የሚስማማ፣ እንዲሁም ደግሞ sustainable የሆነ economic advantage የሚፈጥር፣ sustainable የሆነ sustainable job፣ ዘላቂ የስራ እድል የሚፈጥር፣ ፍትሃዊ የሆነ የማህበረሰብ ተጠቃሚነት ለማህበረሰብ ተደራሽ የሚያደርግ እንደዚህ አይነት የቱሪዝም ልማት ነው የምንፈልገው። እና እሱን ልማት ለማረጋገጥ ደግሞ በርካታ መሰረትን ለመጣል የሚያስችሉ ስራዎች ተሰርተዋል። እንቀጥላለን አጠናክረን።
አካላዊ ርቀትን መጠበቅ።